የምሰማው ድምፅ ነበር። ያ የሚሰማኝ የነበረው ድምፅ still ውስጤ ውስጥ ነበረ። ስነቃ ሰማው ነበረ። ፍጠኚ ፍጠኚ ነበር የሚለኝ። በጣም የመጨረሻ stage የሚባለው ከፍተኛ አሲድ የሚረጨው ነበር። ብቸኝነትም፣ depression፣ ፍቅር ማጣት፣ ሁሉም ነገር ተደራረበ። ጌታ ያገኘ ሰው ብዙ ተአምራትን ያየ ሰው ሳይሆን ሰላም ለእናንተ ይሁን የእግዚአብሔር ቤተሰቦች። ስሜ ጃክሊን ይባላል። የመጣሁት ከዚህ ከአዲስ አበባ ነው። እግዚአብሔር ለእኔ ያደረገው ለማንም አልተደረገም። እግዚአብሔርን አመስግኑልኝ። እግዚአብሔርን አመስግኑልኝ። አባቴን አመስግኑልኝ። ኢየሱስ ክርስቶስን አመስግኑልኝ። እልል በሉለት፣ አጨብጭቡለት፣ ከፍ ከፍ አድርጉት። ይገባዋል፣ ይገባዋል። አመሰግንሃለሁ አባ፣ አመሰግንሃለሁ የኔ ንጉሥ፣ የኔ ኢየሱስ፣ የኔ ውድ አባት ተባረክ። አመሰግንሃለሁ።
በጌታ በኢየሱስ ስም ተፈወስ። በኢየሱስ ስም። ፈውሳችሁን ተቀበሉ። በረከታችሁን ተቀበሉ። ስንት ናችሁ?
ልቧን አስከፈትከው፣ ልቧን አስከፈትከው። ይህን መጽሐፍ አገላብጡ ብለህ አንተ ከባድ ሰው ነህ። አንተ ገና ታመጣብናለህ ብዙ። አንድ አመት እኔ አልችልም። አንድ አመት እኔ አልችልም። እሷን ማጣት አልችልም።
አንድ አመት እንዴት አድርጌ
አልችልም፣ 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 አልችልም። እንዴት አጣታለሁ? እንዴት አጣታለሁ? እንዴት አጣታለሁ?
አንድ አመት አትችልም።
አቃጠሉኝ።
አቅም የለህም።
ሰራልን፣ ሰራልን።
እ?
አንተ ከባድ ሰው ነህ።
ሰራሁልህ።
አንተ
አይ እኔ አይደለሁም፣ ቃሉ ነው የሰራልህ።
ሰራ።
ቃሉ ሰርቶልሃል። በል በል ውጣ አሁን። ቀጥል።
አልወጣም፣ አልወጣም፣ አልወጣም። ሚስቴን ትቼ ወይኔ ነው።
በቃ እያለቀስክ ውጣ፣ ውጣ አሁን በኢየሱስ በል ሂድ፣ ቀጥል፣ ውጣ። የመጨረሻ ሂድ።
አይ፣ አይ፣ አይሆንም፣ አይሆንም፣
ቀጥል፣ ቀጥል፣ በል በል ቀጥል፣ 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 ውጣ አሁን ሂድ አሁን በኢየሱስ ስም መጨረሻ እ?
አይሆንም፣ አይሆንም። ትውለድልኝ፣ ትውለድልኝ።
ምን ትወልድልሃለች?
ትውለድልኝ። እሷን መተው አልችልም። ትውለድልኝ።
በል ውጣ አሁን ውጣ። ጥንቆላ መንፈስ በኢየሱስ ስም ስራህን አፈረስኩ፣ ጋብቻህን አፈረስኩ በኢየሱስ ደም።
ለማን ጥያት?
እ?
ለማን ጥያት?
ለሚያገባት ሰው እ?
ማንም አያገባትም፣ አያገባትም። የኔ ናት፣ የኔ ናት፣ የኔ ናት፣ የኔ ናት። የተሰጠችኝ ለእኔ የተሰጠችኝ ናት።
ቀና በል። ከዚህ በኋላ መለፍለፍ አያስፈልግህም።
ውይ
እጇን ስጠኝ፣ እጇን ስጠኝ።
አልሰጥም። ወይኔ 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 እንዳትወስዳት፣ እንዳትወስዳት።
በኢየሱስ ክርስቶስ ስም፣ በኢየሱስ ደም ከዚህ ድግምት እና ጥንቆላ አሰራር ነፃ ወጣኋት በኢየሱስ ስም ስልጣን።
ወይኔ እንዳትወስዳት፣ እንዳትወስዳት። የኔ ናት፣ የኔ ናት።
ጃክሊን፣ በጌታ በኢየሱስ ስም ጃክሊንን ከዚህ ክፉ ጋብቻ አፋታኋት።
በኢየሱስ ስም ተፋታለች። ከዚህ ሰዓት ጀምሮ ነፃነቷን አወጅኩ። ነፍሷ፣ ስጋዋ፣ መንፈሷ ሁሉ ነፃ ይሁን በኢየሱስ ስም። ለቀህ ሄደሃል። በኢየሱስ ስም ስልጣን ነፃ ሁኚ። አይዞሽ። ተባረኪ፣ ተባረኪ። ጌታ መልካም ነው፣ ደርሶልሻል።
ቀደም ሲል ያያችሁትን ቪዲዮ እመጣላችኋለሁ። ጌታን እንዴት እንዳገኘሁኝና እንዴት ወደዚች ቅድስት ቤተክርስቲያን መምጣት እንደቻልኩኝ እና ጌታ በሕይወቴ ላይ ያደረገውን ተአምራቶች እነግራችኋለሁ። ጌታን ያገኘሁበት መንገድ በሕይወቴ በጣም ከባድ የምልበት ጊዜ ነበረ። በሕይወቴ ራሴን ያጣሁበት፣ ተስፋ የቆረጥኩበት፣ ከዚህ ቀን አላልፍም፣ ከዚህ ሰዓት አላልፍም ያልኩበት ሰዓትና ብቸኛ ምርጫዬ ሞት የነበረበት ሰዓት ነበርና በሰዓቱ ብቻዬን ነበር። ከጎኔ ሀዘኔን የሚጋራ የሚያጽናናኝ ሰው አልነበረም እና አንድ ቀን ማታ ላይ ነበረ። በጣም ከባድ ጊዜ ነበር ለእኔ በሰዓቱ። ከእግዚአብሔር ጋር የማወራበት የነበረው communication ለእግዚአብሔር የማይገባ ነበር ፈጽሞ። በጣም አጸያፊ የሚባል ነበረ። በእግዚአብሔር ላይ በዛቻ፣ በቁጣ፣ በጩኸት፣ በለቅሶ ነበረ እግዚአብሔርን ሳናግረው የነበረውና ምለው የነበረው መሞት እንደምፈልግ፣ እዚህ ምድር ላይ እንደማልገባ፣ በቃ መሞት እንደምፈልግ፣ እንዲወስደኝ፣ ራሴ ማድረግ እንደማልችል፣ ድፍረቱ እንደሌለኝ፣ እሱ እንደሚችል ነበረ የምነግረው የነበረውና ተኛሁኝ። ስተኛ ማታ ላይ ነበረ። ተኝቼ ከመተኛቴ በፊት የመጨረሻ የተናገርኩት ቃል የነገዋን ቀን አታሳየኝ፣ የነገዋን ፀሐይ አታሳየኝ፣ አድርገኸው ራሴን ነቅቼ ባገኝ ባይሳካ ባይሆን ራሴን አልጋ ላይ ለማስቀረት ለራሴ ቃል ገባሁኝ ማለት ነው። ከአልጋ ላይ ላለመውረድ። በዛ ሰዓት እግዚአብሔር ወደ እኔ መጣ። ኢየሱስ፣ የእግዚአብሔር ልጅ ኢየሱስ ክርስቶስ ወደ እኔ መጣ። በህልሜ መጣ። እኔ ሳልጠራው፣ እኔ ሳልፈልገው እሱ ወደ እኔ መጣ። በህልሜ ነበር ያገኘሁት እና ያየሁት ነገር ቤት ውስጥ ነው። ኢየሱስ ከቤተሰቦቼ ጋር አንድ ላይ ነበርንና dining table ላይ ነው የነበርነው። በልተን ጠጥተን ማን ከፍቶ እንዳልስገባው አላቅም፣ ለምን ያህል ሰዓት እንደቆየ አላቅም። ለመጨረሻ ጊዜ የተናገረው የነበረው ቃል በሉ እንግዲህ እኔ መሄዴ ነው ብሎ ነበር የተነሳው። ኢየሱስን ስታዩ እንዴት ነበር ያየሽው? ምን ይመስል ነበር ካላችሁኝ፣ የእውነት ጌታን ኢየሱስን ለመግለጽ ከአይምሮ በላይ የሆነ ነገር ነው። ቀላል አድርጋችሁ እንድታዩት አልፈልግም። ቀላል አድርጋችሁ እንድትወስዱት አልፈልግም። እግዚአብሔርን ማየት ማለት ለእኔ በጣም ከአይምሮዬ በላይ የሆነ ነገር ነበር በሰዓቱና በብርሃን በግርማ የተሞላ ነበረ ሳያው። ለእኔ ብርሃኑ አይከብደኝም፣ ሙሉ መልኩን ማየት እችል ነበረ እና ሳያው በጣም ነው የሚያበራው፣ በጣም ነው የሚያምረው። ውበቱን ልነግራችሁ አልችልም። ከአይምሮዬ በላይ ነው፣ የእውነት ነው ምላችሁ። እና በሉ እንግዲህ እኔ መሄዴ ነው ብሎ ከተነሳ በኋላ በር ላይ ነበር የቆመው። በሩን ከፍቶ አልወጣም፣ በር ላይ ነበር የነበረውና እኔ በሰዓቱ በጣም ውስጤ ራሴን ለማጥፋት የወሰንኩበት ምክንያት ብቸኝነት፣ depression፣ ፍቅር ማጣት፣ ብዙ ነገሮች በቃ በህይወቴ ላይ በጣም challenge እያደረገኝ ነበር እና እነዛን ነገሮች ነበረ ህይወቴን ለማጥፋት ያስወሰነኝ የነበረው። ጌታ ኢየሱስ ግን በር ላይ ቆሞ የሚናገረኝ ነገር የነበረው ከአይኑ ላይ ማነበው የነበረው ውስጤ ውስጥ የምሰማው ድምፅ ነበረ። ከአይኑ ላይ የማነባቸው ቃላቶች ነበሩ። የሚለኝ የነበረው እኔ አባትሽ ነኝ፣ ልጄ ነሽ፣ እኔ ሰላምሽ ነኝ፣ እኔ ፍቅርሽ ነኝ፣ እኔ ደስታሽ ነኝ፣ አለሁልሽ፣ አለሁልሽ፣ ያጣሻቸው ነገሮች በሙሉ እኔ ጋር አሉልሽ። አባ አመሰግናለሁ። እንደዛ ነበረ የሚለኝና በሩን ከፍቶ አልወጣም። በር ላይ እንደቆመ ነው ያለው። ነቃሁኝ ከእንቅልፌ። ስነቃ ነፍሴ ወደ ስጋዬ እንደተመለሰች ነው የተሰማኝ። በጣም በሚገርም ሁኔታ ነው የነቃሁትኝ ለመጀመሪያ ጊዜ ከእንቅልፌና በውስጤ የምሰማው ድምፅ ነበር። ያ የሚሰማኝ የነበረው ድምፅ still ውስጤ ውስጥ ነበረ። ስነቃ ሰማው ነበረ። ፍጠኚ ፍጠኚ ነበር የሚለኝ። ፍጠኚ፣ በሩን ከፍቶ ሲወጣ ታይዋለሽ፣ ፍጠኚ ነበረ። ህልሙን ድጋሚ ታይዋለሽ። እና እኔ ደግሞ ፈጽሞ እንዲለየኝ አልፈልግም። እኔ ጋር እንዲቀር፣ ከኔ ጋር እንዲጣበቅ፣ የእሱ መሆን፣ እሱ የኔ እንዲሆን ነው የምፈልገው። በሰዓቱ ያጣሁት ነገር ሁሉ እሱ ጋር እንዳለ ገብቶኛል። በቃ ብቸኛው በህይወቴ ላይ ያለው እሱ ብቻ እንደሆነ ተረድቻለሁ። እና ያንን ማጣት ስለማልፈልግ በሰዓቱ እግዚአብሔር በሚገርም ሁኔታ ሰዎችን በህይወቴ ላይ አመቻችቶ ነበረ። ለምን በእኔ ላይ ሆነ፣ ለምን ሆነብኝ ያልኳቸው ነገሮች ሁሉ የእግዚአብሔር ዓላማና እቅድ በእኔ ላይ ይሄ ነገር እንዲፈጸም ነበረ። እግዚአብሔር እኔን ለዚህ ዓላማ ለማብቃት ማለት ነው። እና እግዚአብሔር ያመቻቻቸው ሰዎች ነበሩ። Immediately እነሱ ጋር ነበር የደወልኩትኝ፣ ለእነሱ ነበር ያሳወቅኩትኝ። እነሱ የዚህ church አባል ናቸው። እዚህ ነው የሚመጡት የነበረው እና እሰማለሁኝ፣ አውቃለሁ። ሐሙስ ቀን ነበረ። ሐሙስን በሚገርም ሁኔታ አሳለፍኩኝ። አርብ ቀን ይዘውኝ እንዲመጡ ነገርኳቸው። አብሬያቸው መጣሁኝ። መጥቼ እዚህ September 13 2020 ላይ ነበረ መጣሁኝ እና ያ ድምፅ ጸጥ አለ። እዚህ ልክ church ስገባ የሚሰማኝ የነበረው ድምፅ ጸጥ አለ። ፓስተር አሁን ጌታ መቀበል የምትፈልጉ ሲባል በቃ እዚህ ላይ ነው መፍጠን ያለብኝ። አዎ ይሄ ነው በቃ ፍጠኝ የምባለው የነበረው ይሄ ነበር እና እዚህ ላይ ነው መፍጠን ያለብኝ አልኩኝ። Immediately ምንም አላንገራገርኩም። ወዲያው ወጥቼ ጌታን ተቀበልኩኝ። ህይወቴን ራሴን ለጌታ አሳልፌ ሰጠሁኝ። በዛኑ ቀን በ family ነበር ታይሮይድ ነበረብን እና እኔም ነበረኝ እና የእኔ በጣም የመጨረሻ stage የሚባለው ከፍተኛ አሲድ የሚረጨው ነበር እና ነበረብኝ። So ፓስተር ለጉባኤ ጸሎት በጀመረ ሰዓት እኔም ጌታን ተቀብዬ ቦታዬን ይዤ ለጉባኤ ጸሎት በጀመረበት ሰዓት ከእግዚአብሔር ጋር አውሩ፣ በእኔ የሚሆን ነገር አይደለም፣ እግዚአብሔር ነው ይሄን የሚያደርገው፣ በህይወታችን የሚሆነው ነገር ሁሉ እግዚአብሔር ነው፣ በእኔ አይደለም፣ እኔን አትጠብቁኝ ይል ነበር እና ከእግዚአብሔር ጋር አውሩ፣ በቃ ከእሱ ጋር ተነጋገሩ ይል ነበር እና ከእግዚአብሔር ጋር ማውራ የነበረው አሁን እኔ ያንተ ነኝ፣ አንተ የኔ ነክ፣ ህይወቴ በቃ ያንተ ነው፣ ነገሬ በእኔ ህይወት ላይ እንዳይሆን የማትፈልገው ነገር በሽታም ክፉ ነገር በሙሉ በቃ ያንተ ነው፣ ያንተ ኃላፊነት ነው፣ የኔ አይደለም። ከዚህ በኋላ አሳልፌ ሰጥቼሃለሁ፣ በሽታዬንም ላንተ ሰጥቼሃለሁ፣ ስለዚህ ያንተ ስራ ነው ብዬ ከእግዚአብሔር ጋር አወራሁኝ እና ፓስተር ወደ እኔ ጋር ቪዲዮ ላይ እንዳያችሁት ፓስተር ወደ እኔ ደረሰ። ሲመጣ ነገርኩትኝ ታይሮይድ እንዳለብኝ እና ጸለይልኝ። ጸልዮልኝ ከቀናት በኋላ ቀጠሮ ያዝኩኝ። ቤተዛታ ነበር ክትትሌ። ከዛ በፊት መድኃኒት ነበረኝ፣ checkup ነበረኝ በየወሩ በየ2 ወር ምናምንና በቃ ምንም አልከታተልም፣ checkup ኤንም መድኃኒቴንም አልወስድም። ታይሮይድ ያለባችሁ የነበረባችሁ ሰዎች ታውቁታላችሁ። በጣም ከፍተኛ የሆነ መጥፎ በሽታ ነው፣ curse ነው ይሄ እና በጣም ከባድ ነበር ለእኔ በሰዓቱ። ከ family ም ከራሴም ከስራዬም መሆን አልቻልኩም እና በጣም ነበረ ህይወቴን ያበላሸ የነበረው እና ቀጠሮ አስይዤ ሄድኩኝ። የሄድኩትኝ ከ6 ወር በኋላ ነበረ፣ ከረጅም ጊዜ በኋላ ነው እና ዶክተሯ በጣም አዘነችብኝ በዛ ቆይቼ በመምጣቴ እና አሁን ለሚመጣው ውጤት ደሜንም ወሰዱ፣ የሚያስፈልጋቸው ነገር ሁሉ ወሰዱ። ለሚመጣው ውጤት ራስሽን ጠንካራ አድርጊ፣ ከዚህ የተሻለ ነገር እንዳትጠብቂ፣ ምክንያቱም ያለሽበትን state ታውቂዋለሽ እና ውጤቱ በጣም አስከፊ ሊሆን ስለሚችል be ready፣ ራስሽን በቃ strong አርጊ ብላኝ ውጤት መጠበቅ ጀመርኩኝ። በዛ ሰዓት እግዚአብሔር በቃ አንተ ወስደውሃል ጉዳይን፣ already ያንተ ነኝ፣ አንተ የኔ ነክ እና በቃ በአንተ እጅ ነው ያለው፣ አምንሃለሁ። የፈለገ ጊዜ ቢወስድ በጣም ከባድ stage ላይም ቢሆን አንተ ትችላለህ፣ መቀየር ትችላለህ። ምንም የሚያቅት ነገር የለም በእኔ ህይወት ላይ፣ በቃ ያንተ ነኝ እኔ። የፈለግከውን ጊዜ ወስደህ በህይወቴ ላይ መስራት ትችላለህ፣ አምንሃለሁ፣ ለአንተ አሳልፌ ሰጥቼዋለሁ ይሄን ነገር ብዬ አልኩትኝ። ውጤት የደረሰ ገባሁኝና ዶክተሬ በመጀመሪያ የጠየቀችኝ ነገር በጣም ምንድን ነበር ያረግሽው ይህን ሁሉ ጊዜ ቆይተሽ ምናምን ስትለኝ እኔ ይቅርታ በቃ ይቅርታ ቆይቼ በመምጣቴ ምናምን ነው ምላት የነበረው እና ምንድን ነው ያደረግሽው? የሄድሽበት ዶክተር አለ ወይ? የወሰድሽው መድኃኒት አለ ወይ? በጣም ብዙ ነገር ጠየቀችኝ እና ምንም ነገር የለም አልኳትኝ። በሚገርም ሁኔታ አሁን ውጤትሽን እያየነው ነበር። Almost ታይሮይዱ ጠፍቷል እና ደምሽ Almost ደምሽ ንጹህ ነው የሚያሳየውና የለም ምንም ነገር፣ እባክሽን በግልጽ አውሪኝ፣ ለመጨረሻ ጊዜ ጠይቅሻለሁ፣ ያደረግሽው ነገር ካለ ንገሪኝ አለችኝ። እኔ አይደለሁም ያደረግኩት፣ እግዚአብሔር ነው ያደረገልኝ፣ እሱን ይረዳኝ አልኳት እና ከዛ ለመጨረሻ ጊዜ ቀጠሮ አዝልሻለሁ፣ ኤክስሬ የመጨረሻ ትነሻለሽ አለችኝ። እኔ ግን ፈጽሞ ድጋሚ እግሬ እዛ ሆስፒታል እንዲለቅጥ አልፈልግም። በቃ ተፈጸመ፣ እዛ ጋር አበቃ፣ የእግዚአብሔር ስራ በቃ አወጅኩ በራሴ ላይ፣ በቃ ሰርቷል፣ አምኜዋለሁ። እግዚአብሔርን አመስግኑልኝ፣ አባቴን አመስግኑልኝ። ያ ነገር happen ካረገ በኋላ፣ ነፃ ከወጣ በኋላ፣ ከብዙ ጊዜያቶች በኋላ ስራ ላይ ባለው ጊዜ እግሬን በጣም ያመኝ ጀመረ። ከታይሮይድ ነፃ ከወጣሁ በኋላ ከብዙ ጊዜ በኋላ እግሬ በጣም ያመኝ ጀመረ፣ ስራ ላይ ሆኜ ማለት ነው። እና ማለት በጣም ነበር የሚያመኝ፣ መቆም፣ መቀመጥ፣ መነሳት ያቅተኝ ነበረ። በቃ እግሬ ከዳኝ ነበረ፣ መራመድ ያቅተኛል፣ እየተራመድኩ ቆማለሁ መንገድ ላይ እና በጣም ነበር የሚያመኝ። ከስራ ገብቼ አንድ ቀን ቤት ውስጥ አርፌ ነበርና እረፍት ላይ ሆኜ ቤት ውስጥ ምንም የሰራው አልነበረምና ጉልበቴ ተቀደደ፣ like ስጋዬ ከውስጥ ያለው ስጋ ተቀደደ እና በጣም ድንጋጤ ውስጥ ነበርኩኝ። መሬት ላይ ወድቄ እንፈራፈር ነበረ። ደንግጫለሁ ምን እንደሆንኩኝ። በጣም ነበር ህመሙ፣ ልነግራችሁ አልችልም። በጣም ነበር የሚያመኝ። ከዛ በኋላ ራሴን ለማረጋጋት ሞከርኩኝ፣ ወደ ራሴ ለመመለስ ሞከርኩኝ። ትዝ ሲለኝ በጣም ብዙ miracle ኦች በህይወቴ ላይ ሆነዋል እና ሰይጣን በቃ ተነሳ፣ ያኔ በረታ በእኔ ላይ እኔን ጨርሶ ለማጥፋት። ከዛ በኋላ ህይወቴ መስመር እየሳተ መጣ። ድጋሚ ራሴን እያጣው መጣው። በራሴ ተስፋ እየቆረጥኩ መጣው። ከቤተሰብም ስደት ገጠመኝ። በቃ ብዙ ነገሮች ተደራረቡብኝ። ብቸኝነትም፣ depression፣ ፍቅር ማጣት፣ ሁሉም ነገር ተደራረበኝ። በቃ እንደ አዲስ ጌታን ያገኘ ሰው፣ ብዙ ተአምራትን ያየ ሰው ሳይሆን like በቃ ምንም እንዳልተደረገለት ሰው ልክ ወደ ኋላ ተመለስኩኝ። በቃ ምንም እንዳልሆነለት ሰው። በእንደዛ ሁኔታ ውስጥ እያለሁኝ፣ እንደዛ እያለፍኩኝ እግሬም አለ፣ ህመሙ አለ፣ ስቃዩ አለ። ስራዬን መስራት አልቻልኩም። ስራዬን አቆምኩኝ። ከዛ በቃ ህይወቴ መበላሸት ጀመረ። ከሰው ጋር ያለኝ ግንኙነት፣ ከወዳጆቼ ጋር ሰዎችን ማስቀየም፣ ማሳዘን፣ በቃ አላስፈላጊ ከኔ የማይጠበቁ የሆኑ ነገሮችን በሙሉ ማድረግ ጀመርኩኝ። በቃ እግዚአብሔርን ማሳዘን ጀመርኩኝ እና ተመለስኩ በቃ ወደ ኋላ። ከዛ January 14 ላይ፣ በዚህ ባለፈው January 14 ላይ የመጽሐፍ ቅዱስ የሰረገላ አዋጅ ታወጀ እና በቃ እዛ ጋር መስራት አለብኝ፣ ከእግዚአብሔር ርቄያለሁ ማለት ነው። እና በመጽሐፍ ቅዱስ ራሴን ከእግዚአብሔር ጋር መስራት አለብኝ። በቃ ድሮንም የመጽሐፍ ቅዱሱ ብዙም ፍላጎት የለኝም፣ እውቀቱም የለኝም እና አሁን ግን በቃ እዚህ ጋር መስራት አለብኝ። እግዚአብሔር ከኔ እየራቀ መሰለኝ፣ በቃ ፊቱን ከኔ ያዞረብኝ መሰለኝ እና ለማንበብ በቃ ተነሳሁኝ፣ ቆረጥኩኝ፣ ወሰንኩኝ። ላነብ በምሞክርበት ሰዓት በቃ ጭንቅላቴ ሊፈነዳ ነው የሚደርሰው። በቃ ልክ ላነብ ስል ማለት ነው ጭንቅላቴ ይወጠራል። በቃ የሚፈነዳ ነው የሚመስለኝ። ከባድ ነበር ህመሙ የሚሰማኝና ስገልጥ ደግሞ በቃ የሆነ ግንባሬን የሆነ በቴስታ በቃ በቦክስ የሚመታኝ ነገር ያለ ነው የሚመስለኝ። በቃ በጣም ነበር የሚያመኝና መጽሐፍ ቅዱስን አንስቼ ነበር የምወረውረው። ምንድን ነው የሆንኩትኝ? በቃ ደነግጣለሁ። አንዴ ራሴን ሆናለሁ፣ አንዴ ራሴን አልሆንም። ድብልቅልቅ ያለ ስሜት ነበር የሚሰማኝ። ከዛ አንድ ቀን አርብ ቀን መጣሁኝ። እዚህ ስመጣ church በቃ ተሰምቶኝ የማያውቀውን ነገር ነው የተሰማኝ የነበረው። ላነብ ስል የሚሰማኝን ስሜቶች በሙሉ መስማት ጀመርኩኝ እና የሚያስጠላ ድምፅ ደግሞ ሰማለሁኝ። ሰው የሚያናግረኝ የመሰለኝ ዞር እላለሁ ምናምን፣ ግን የሚያስጠላ ድምፅ ሩጪ፣ አምልጪ ነው የሚለኝ። ውጪ ውጪ፣ በቃ ጭንቅላቴ ሊፈነዳ በቃ በጣም በቃ ያዘኝ ወጠረኝና አልቻልኩም። እና ምንድን ነው እየሆንኩ ያለሁትኝ? ወይኔ በቃ ልዋረድ ነው እዚህ። እንዴት ነው? ለምንድን ነው እንደዚህ እየሆንኩ ያለሁትኝ? ምን ሆኜ ነው በቃ እል ነበርና ጸሎት ተጀመረ። ፓስተር ለጉባኤ ጸሎት ማድረግ ጀመረና ወደ እኔ ጋር መጣ። እኔ ጋር ሲደርስ በቃ ፈጽሞ እሱ ማየትም በቃ አልቻልኩም። በቃ እንዲህ ሊጠጋኝም አልፈልግም። ራሴን በቃ አላቅም ነበረ የምሆነውን ነገር፣ ራሴን በቃ አጣሁትኝ። ራሴን ማወቅ አልቻልኩም። ያው ቪዲዮ ላይ እንዳያችሁት ነበረ። በጣም በህይወቴ ላይ በቃ ያሉት እነዚህ የሚያስጨንቁኝ ነገሮች በሙሉ በቤተሰብም በቃ ባለኝ environment በጣም ብዙ ነገር ያስጨነቀኝ ነበርና እግዚአብሔር ነፃ አወጣኝ። እግዚአብሔር ደረሰልኝ፣ አሸነፈልኝ፣ ታደገኝ። ተስፋ አልቆረጠም በእኔ። አግኝቻት መጥቼላት ያንን ሁሉ ተአምር አሳይቻት ደርሼላት ብሎ በእኔ ተስፋ አልቆረጠም ነበር። ከኔ ጋር ነበረ እና እግዚአብሔርን አመስግኑልኝ። በመቀጠል እንደገና አሁን በቅርብ በዚህ ወራት ውስጥ የእግሬ ጉዳይ እንዳለ ሆኖ የ40 ቀን ጾም ጸሎት ታውጆ በነበረበት ጊዜ ቅባት ያጸለይኩበት ነበረ። ጾም ጸሎቱንም ያው ነፃ ከወጣ በኋላ በቃ ህይወቴ ሰላም መሆን ጀመረ። ራሴ መሆን ጀመርኩ። ነገሮች የተስተካከሉ መጣ። መጽሐፍ ቅዱስ ማንበብ ቻልኩኝ። በቃ እግዚአብሔር ይመስገን ብቻ ወደ ራሴ ተመለስኩ፣ ሰላም ሆንኩኝ እና በቃ መጸለይ ጀመርኩኝ። ጉልበቴ ላይ በቃ አንተ ትችላለህ፣ በጣም ብዙ ነገር በእኔ ላይ አድርገሃል፣ ተአምራቶችን አሁንም ትችላለህ፣ አምንሃለሁ። በቃ አንተ የእኔ አባት ነህ፣ ልጅክ ነኝ፣ ልጄ ነሽ፣ አባትሽ ነኝ ብለሃል። በቃ እኔ የምጎዳበትን የምጠፋበትን ነገር ሁሉ አትፈልግም እና በቃ ያንተ ነው ይሄ ጉልበቴ ላይ ያለውም ነገር ያንተ ነው። ጊዜን ውሰድ፣ የምትፈልገውን በቃ ስራብኝ፣ በቃ በዚህ ላይ ስራ አልኩትኝና መጸለይ ጀመርኩኝ። የቀባው እና አሁን በቅርብ MRI ነበረኝ checkup ሄጄ ስታይ ስጋው የተቀደደው ስጋ ገጥሟል አሉኝ እና እግዚአብሔርን አመስግኑልኝ። ትንሽዬ እብጠት ነው የሚያሳየን፣ ganglion cyst ይባላል። እሷ የምጠፋ ነገር ናት፣ እናዝልሻለን፣ ጄል የሚቀባ ነው እና feel አረገው ነበረ ጉልበቴ ላይ like እብጠቱን በደንብ ይሰማኝ ነበር፣ ያም ነበርና ያው የተቀደደውን part ህመሙን ቀንሷል የነበረው በቃ ጠፍቷል፣ ገጥሟል ነው ያሉኝ። እና ያበጣውም ነገር እሱም አሁን ላይ ምንም የሚሰማኝ ነገር የለም። እግዚአብሔር ነፃ ወጣኝ፣ አባቴ ታደገኝ፣ ደረሰልኝ። አመስግኑልኝ፣ እልል በሉለት፣ ከፍ ከፍ አድርጉት፣ አጨብጭቡለት፣ አመስግኑልኝ።